በጉብኝቱ ወቅት የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን እንዳሉት ኢትዮጵያም በጀግኖች ልጆቿ ተከብራና ታፍራ የኖረች የታላቅ ሕዝብ ሀገር ናት። የሀገር ክብርና ከፍታ በማይገባቸውና በማያውቁ ትንንሾች ኢትዮጵያ ተዋርዳ አትኖርም። አሸባሪ ቡድን በጠንካራ ክንድ እስከ መጨረሻው ይደመሰሳልም ብለዋል። በሽብር ቡድኑ ዙሪያ የተሰለፉ የውስጥና የውጭ ኃይሎችም ተገቢውን ቅጣት ያገኛሉ ነው ያሉት ብርጋዴር ጀነራል ብርሃኑ። አሁን ላይ ከመቼውም ጊዜ በላይ ህብረት እንደሚያስፈልግ አመልክተው ህዝቡ እያደረገ ያለውን የኋላ ደጀንነትና ሁሉን አቀፍ ድጋፍ አጠናክሮ መቀጠል እንዳለበትም ተናግረዋል። ይህን ጀግና ህዝብ ከጎናችን ይዘን የሽብር ቡድኑን በመደምሰስ የጀመርነውን ትግል በድል እንወጣለንም ብለዋል። የመገናኛ ብዙኃን፣ የኮሚኒኬሽንና የፌዴራል መንግስት የስራ ኃላፊዎች በግንባር የሚገኘውን የመከላከያ ሰራዊት አባላት በአካል ተገኝተው መጎብኘታቸውንና ማበረታታቸውን አመስግነዋል።
ብዙ ስራ ይጠይቀናል። እሱን ለመስራት ሁላችንም ወደ ግንባር መሰለፉ የግድ ስለሆነ እናንተም እንኳን ደህና መጣችሁ እንላለን። በማየታችንም ደስ ብሎናል። እናመሰግናለን። ጁንታ ይቀበራል፣ አትጠራጠሩ። ጁንታ ብቻ ሳይሆን በጁንታ ዙሪያ ያሉት ሁሉ ያፍራሉ። ኢትዮጵያ ትልቅ ሀገር ናት። በትንሾች ተዋርዳ አትኖርም። ይሄ ደግሞ ህብረት ያስፈልጋል። ጀግና ህዝብ አለን፣ አገር አለን። ስለዚህ ሀገር ያለን ጀግና ህዝብ ያለን ደግሞ አሸናፊዎች ነን። ምንም ጥርጥር የለውም። Thank you፣ በጣም እናመሰግናለን። እናሸንፋለን። ሁላችሁንም እናመሰግናለን።
ይህ ጨለምተኛና ክፉ ኃይል ዳግም እንዳይነሳ ሆኖ ይደመሰሳል ያሉት ደግሞ የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ናቸው። በአጭር ጊዜ ድል እናስመዘግባለን፣ ለድሉ መፍጠን የተጀመረው የደጀንነት ተግባራት ተጠናክረው መቀጠል አለባቸው ነው ያሉት ኮሎኔል ጌትነት። ከዘገባ ሽፋን ባለፈ የመገናኛ ብዙኃንና የኮሚኒኬሽን ኃላፊዎች የሰራዊት አባላትን በግንባር ተገኝተው ማበረታታቸው ለሰራዊቱ የሞራል ስንቅ መሆኑንም ገልጸዋል።
የቆሰሉ ጓዶቻችን ስናማክር አሁን እኮ ድነናል፣ መሄድ አለብን፣ መግባት አለብን የሚል ወኔ ነው ያለው እና የሚዲያና የኮሚኒኬሽን ኃላፊዎች ጉብኝት ለሰራዊቱ የሞራል ስንቅም ነው የሆነው። ሞራል እንዲያገኝ አድርጓል። እንደዚህ ባለበት ቦታ መጎብኘት መቻል በጣም ጥሩ ነገር ስለሆነ ሰራዊቱም በዚህ ትልቅ ደስተኛ እንደሆነ ማየት ይቻላል። እንደምታዩት አሁን ያለው እንግዲህ ግንባር አካባቢ ነው። እዚህ ድረስ መጥተው ኃላፊዎች መጎብኘታቸው ራሱን የቻለ የሞራል ስንቅ ነው የሚል ነገር አለኝ። የህብረተሰቡ ተሳትፎ፣ የጸጥታ አካላት፣ እናንተ የሚዲያ አካላትም እንደዚሁ እያያችሁ መሄድ ማየት ማመን ስለሆነ በጣም ጥሩ ነው የሚል ነገር ነው ያለኝ አጠቃላይ።
ሙዓዘ ጥበባት ዲያቆን ዳንኤል ክብረት በበኩላቸው እናንተ የሰራዊቱ አባላት ታሪክ እየሰራችሁ እኛ ደግሞ ታሪክ እየጻፍን ነው ብለዋል። እናንተ የሰራችሁት ያለውን ሀገር የማዳን ተጋድሎ የሚጽፈው ከሌለም ለትውልድ አይተላለፍም። ታሪክ ሰሪ ሰው ከሌለ ታሪክ ጻፊ ሰው ባዶ ካሴት ነው ነው ያሉት። የመከላከያ ሰራዊቱ የውጊያ መንፈስ፣ የህዝቡ የደጀንነትና የፈጣሪ እርዳታ ለአሸባሪ ቡድን መደምሰስ ምክንያቶች እንደሆኑም አመልክተዋል።
እናንተ ታሪክ እየሰራችሁ ነው፣ እኛ ደግሞ ታሪክ እየጻፍን ነው። እናንተ የምትሰሩት ታሪክ የሚጽፈው ከሌለ ለትውልድ አይተላለፍም እና ታሪክ ሰሪና ታሪክ ጸሐፊ አንድ ላይ ሲሆን ነው ትውልድ መትረፍ የሚችለው ብለን ስላመን ታሪክ የምትሰሩት ሰዎች ባላችሁበት ታሪክ የሚጽፉት ድሮ አባቶቻችን በብራና ከዛ በወረቀት ጽፈዋል። ቀጣዩ ትውልድ ደግሞ የዲጂታል ትውልድ ስለሆነ በቴሌቪዥን የሚያየውን፣ በሬዲዮ የሚሰማውን፣ በማህበራዊ ሚዲያ የሚያየውን ነው የሚያጀግነውና የእኛን ጀግኖች እኛ ካላጀገናቸው ማን ያጀግንልናል? እናንተን በማየታችን ጥቂትም ቢሆን ከጎናችሁ በመቆማችን በጣም በጣም ደስተኞች መሆናችንን ሁላችንም አንድ ጊዜ በጭብጨባ እንግለጽ። እርግጠኛ ነኝ ከዚህ በኋላ ይሄ ጁንታ ተደምስሶ መቃብሩ ላይ ድንጋይ ለማስቀመጥ ነው የምንገናኘው።
ልዑኩ በደቡብ ጎንደር፣ ሰሜን ወሎ ዞኖች ለ2 ቀናት የነበረውን ጉብኝት አጠናክሮ ወደ ሰሜን ጎንደር ዞን አቅንቷል ሲል የኢትዮጵያ ዜና አገልግሎት ሪፖርተር ከስፍራው ዘግቧል።